ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ግንቦት 18 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ግንቦት 18 ቀን 540 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ማን አገሩን ጎዳ? ማንስ ለአገር ሲል ተጎዳ? ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበው የዕለቱ ሀተታችን ርዕስ ነው። በማስከተልም ሙሴ ወይስ ሙሶሊኒ በሚል ርዕስ በታህሳስ ወር ተላልፎ የነበረውን ሀተታ በድጋሚ እናቀርባለን። በመጨረሻም ማን ያውራ የነበረ በሚል በኢህአፓ በተከታታይ ከታተሙ ጽሑፎች አንዱን ክፍል አሰምተን ክፍል አንድ ዝግጅታችን ይጠቃልላል። አሁን ወደ ዜናው።
ሰኞ ግንቦት 16 ቀን በደቡብ ቤንች ሸኮ ዞን ጉርዳ ፈርዳ ወረዳ ውስጥ ሁለት የአማራ ተወላጆች በአሸባሪዎች መገደላቸው ታውቋል። ከቀናት በፊት ሶስት አማራዎችና አንድ የወላይታ ተወላጅ መገደላቸው የተዘገበ ሲሆን የአሸባሪዎቹ ጥቃት ከቀን ወደ ቀን እየጨመረ በመምጣቱ ነዋሪዎቹ ስጋት ላይ ወድቀዋል። በተያያዘ ዜና የቤንች ሸኮ ዞን ምክር ቤት ሰኞ ግንቦት 16 ቀን ባካሄደው ስብሰባ የዞኑ የውስጥ ሁኔታ ከመረመረ በኋላ ሁኔታው አሳሳቢ መሆኑን ገልጿል። በዞኑ የተለያዩ ወረዳዎች አሸባሪዎች እያካሄዱት ባለው ጥቃት 151 ሰላማዊ ሰዎችና 29 የጸጥታ ኃይሎች መገደላቸው ከመግለጹም በላይ ሌሎች 29 የጸጥታ ኃይል አባላት የአካል ጉዳት ደርሶባቸዋል ብሏል። ከ21,938 ሰዎች በላይ ከቤት ንብረታቸው መፈናቀላቸውና 732 ቤቶች መቃጠላቸውም ተነግሯል። ምክር ቤቱ የአካባቢው ጸጥታ ለማረጋጋት የፌዴራል ወታደሮች ወደ አካባቢ በአስቸኳይ እንዲገቡም ጠይቀዋል። እስክንድር ነጋና አብረውት የታሰሩት የባልደራስ አመራር አባላት በእጩነት እንዲመዘገቡ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ መስጠቱ የሚታወቅ ሲሆን የግለሰቦቹ የእጩነት ምዝገባ ተግባራዊ ሊሆን እንደማይችል የምርጫ ቦርድ ተብዬው ረቡዕ ግንቦት 18 ቀን ለባልደራስ ፓርቲ በጻፈው ደብዳቤ አሳውቋል። ደብዳቤው የምዝገባው ጊዜ የካቲት 30 ቀን ማለቁን እንዲሁም እያንዳንዱ እጩ ተወዳዳሪ በድምጽ መስጫ ወረቀት ላይ የሚኖረውን ስፍራ የሚወሰነው ሎተሪ ወጥቶ መጠናቀቁን አንስቶ በአሁኑ ወቅት ፍርድ ቤቱ ውሳኔ ተግባራዊ ሊያደርግ እንደማይችል ገልጿል። ከጥቂት ቀናት በፊት የሻዕቢያ ጦር ከትግራይ እንዲወጣ የሚጠይቅ ደብዳቤ የኤታማዦር ሹም ተብዬው ብርሃኑ ጁላ ለሻዕቢያ የጦር መሪ መላኩን ከቅርብ ምንጮች ያገኘ መሆኑን በመግለጽ ብሉምበርግ የተባለው ጋዜጣ ዘግቧል። ከሻዕቢያም ሆነ ከአገዛዙ ባለስልጣኖች ስለ ጉዳዩ መረጃ ማግኘት ያደረገው ጥረት ያልተሳካ መሆኑን ጨምሮ አስታውቋል። በሌላ በኩል የወያኔ ቡድን ታጣቂዎች በትግራይ ከ46 በላይ የሚሆኑ ጊዜያዊ አስተዳደር አመራር አባላት ላይ ጉዳት ያደረሱ መሆናቸው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ የተባለ ተቋም አስታውቋል። በሰባት የትግራይ ዞኖች ውስጥ 22 የጊዜያዊ አስተዳደር ባለስልጣኖች ግድያው የተካሄደባቸው ከመሆናቸውም በላይ 20 ባለስልጣኖች ታፍነው መወሰዳቸውና ሌሎች አራት ባለስልጣኖች የአካል ጉዳት ደርሶባቸው በሆስፒታል እየታከሙ መሆናቸውም ተገልጿል። የወያኔ ቡድን የሚያካሄደው ግድያ በሁሉም አካባቢ የቀጠለ መሆኑን እንዲሁም መኖሪያ ቤቶችን እያቃጠለ በጥይት እየደበደበ መሆኑ ተቋሙ ገልጿል።
በሌላ ዜና በትግራይ ሽሬ ከተማ መጠለያ ካምፕ ከሚገኙ ተፈናቃዮች መካከል በቁጥር ወደ 500 የሚደርሱ ወጣቶች በሻዕቢያና በአገዛዙ ወታደሮች ታፍነው የተወሰዱ መሆናቸው ሮይተር ከዓይን እማኞች ያገኘው ነው ሲል ዘግቧል። ወያኔ በየአቅጣጫው የሚያስነዛው የፈጠራ ዜናዎች እጅግ የተባባሱ መሄዳቸው እየታየ ነው። የሮይተር ጋዜጠኞች ዜናውን የዘገቡት ከአዲስ አበባ ሲሆን በምዕራብና በደቡብ ኢትዮጵያ በተለይም በአማራው ላይ ያተኮረውን ጭፍጨፋ አንስተውም አያውቁም። በወያኔ አመራር አባላት ላይ ለመመስከር ቃል ገብታ ከእስር ተለቃ የነበረችው ኬሪያ መሐመድ የገባችውን ቃል በማጠፏ ተቋርጦ የነበረው ክሷ ታግዶ አቃቢ ሕግ እንደገና ክስ ሊመሰርትባት መሆኑን ሪፖርተር ጋዜጣ ያገኘውን መረጃ ዋቢ በማድረግ ዘግቧል። ሴትየዋ በገባችው ቃል መሰረት ዝርዝር የምስክርነት ቃሏን በፈቃዷ በጽሁፍ፣ በቪዲዮና በካሜራ እየተቀረጸች ያስመዘገበች ቢሆንም ግንቦት 17 ቀን ፍርድ ቤት ከቀረበች በኋላ የምስክርነት ቃሏን ለመስጠት ፈቃደኛ ባለመሆኗ ከግለሰቧ ጋር ተደርጎ የነበረው የጥበቃ ስምምነት ተቋርጦ ክሱ እንዲመሰረትባት አቃቢ ሕግ የወሰነ መሆኑን ገልጸዋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
ማን አገሩን ጎዳ? ማንስ ለአገር ሲል ተጎዳ? ለዚህ ጥያቄ ተገቢውን መልስ ለመስጠት አለመቻል ወዳጅና ጠላትን አለመለየት ከሚያስከትለው ጉዳት ጋር ተመሳሳይ ነው። አገርን የጎዳውን አገርን የጠቀመ ብሎ ለማቀፍ መነሳት አንገትን ዳግም ለአራጅ ማቅረብ ይሆናል። የኢትዮጵያ ጠላቶች የኢህአፓ ዋና ጠላቶች ሆነው ባጅተዋል። ድርጅቱ ይህን አውቆም ታግሏቸው ነበር። ጉዳቱ የጸናበት ጠላት ሳይል በወዳጅነት ያቀፋቸው ወገን በመብዛቱ ነው። ምናልባትም አገር ምንድነው ለሚለው የሚሰጠው ትርጉም ተዛብቶ ሊሆን ይችላል። አገር ስንል በቅድሚያ ሕዝብ ማለታችን ነው። ሕዝብን የጎዳ አገርን ጎዳ እንጂ የሚጠቅም አይደለም። ፋሽስቱ መንግስቱ የኢትዮጵያን ወርቅ ትውልድ ጨርሶ እያለ አገር ወዳድ ብለው ሊያሳምኑን የጣሩ ነበሩ። አሁንም መንጌ ብለው በሰማዕት ደም የሚቀልዱ እንዳሉም እናውቃለን። ቁልምጫው ለወያኔም ቁንጮ ተርፎ ይህ ማፈሪያ ሲሞት አገር ተጎዳች በሚል ደረታቸውን የደለቁለት ጥቂት አልነበሩም። በዚህ ጸያፍ አቋም ማንነታቸውን የገለጹት ኮሎኔሉ ሲመጣ ገልበጥ ብለው የእሱ አጫፋሪ ሆኑ እንጂ አጥፍተን ነበር፣ ተሳስተን ነበር ብለው ሕዝብን ይቅርታ ጠይቀው ሲስተካከሉ ለማየት አልታደልንም። የሰልፍን ይዘት ለማወቅ የተሰላፊውን ታሪክና ይዘት መርምሮ ማወቅ ወሳኝ ይሆናል። ማን ለአገር ቆመ፣ መከራን ተቀበለ? ማን አገር ላይ ቆመ፣ አገር ጎዳ፣ አገርን ከዳ? የፋሽስት አገዛዝ መሪዎችና ካድሬዎች አገርን የጎዱና ሕዝብን ለጥፋት የዳረጉ ናቸው። ምንኛ አገር ወዳድ ሊመስሉ ቢቀባጥሩ የግል ስልጣናቸውን እንጂ አገርን አይወዱም። ሕዝብን ጠልቶ አገርን መውደድ አይቻልምና አገር አለ ሕዝቧ አትገለጥምና። ዛሬ አማራውን እያስፈጀ ኢትዮጵያን እወዳለሁ ብሎ ሊያሞኘን የሚጥረውን ኮሎኔል አምነው አጃቢ ቀባጣሪ የሆኑት ሁሉ ሊታዘንላቸው የሚገባ ፍጥሮች ናቸው። ሕዝብ ስንልም ሰፊውን ሰርቶ አደር ሕዝብ እንጂ በጣት የሚቆጠሩ ከበርቴዎችና የጨቋኙ ስርዓት ተጠቃሚዎች ለማለት እንዳይደለ ግልጽ ነው። ሕዝብን የሚበጅ ስርዓት፣ ሕዝብ የሚደግፈው አገዛዝ አገር ወዳድ ቢባል ባልገደደ፣ ግን ስያሜው ለባንዳዎች እየተለጠፈ አስቸግሮናል። አገር መውደድ በቅድሚያ ሕዝቧን ማፍቀርና ለብሔራዊ ጥቅሟ መቆምን የግድ ይላል። ሕፃን ሽማግሌ ሳይለይ አማራውን እያረደ እያሳረደና ቤተክርስቲያናትን እያስቃጠለ ያለን ዘረኛ የኢትዮጵያ መሪ ብሎ ለመቀበልና ለማወደስ መነሳት ሀገርን በክፉ የሚጎዳ አቋም ነው። ኢህአፓ ለኢትዮጵያ ሲል መስዋዕትነትን ተቀብሏል። ዛሬም ለሀገሩ እየተዋደቀ ነው። ሌሎች ደግሞ ከመንግስቱ እስከ የዛሬው ኮሎኔል ሳይታክቱ ሊያገለግሉ ደፋ ቀና የሚሉ ጽኑ አድርባዎች መሆናቸው ተጋልጧል። ቅንጅትን ማን አፈረሰው? ህብረትንስ ማን አሽመደመደው? እነማን ከወያኔ ጎን ተሰልፈው አገርን ጎዱ? አገር ሃይማኖታቸውን እነማን ረሱ? እውነቱን ለመናገር እነዚህ ጥያቄዎች ከባድ አይደሉም። አድርባዮቹ ደጋግመው ራሳቸውን አጋልጠዋል። የግንቦት ሰባት ቡድን መሪዎች አይነታ ምሳሌዎች ናቸው። አቋም በመለዋወጥ፣ በመሸቀጥ፣ ከጸረ ኢትዮጵያ ኃይሎች ጋር በመሸቃቀጥ፣ ለሻዕቢያ በጽናት በማደር፣ አገር ወዳድ ድርጅቶችን በማጥቃት ኧረ ስንቱ ዛሬም የኮሎኔሉ አማካሪና ደጋፊ መሆናቸውን ከማንም አልደበቁ። ኮሎኔሉ ለተወሰነ ጊዜ አዲስ መስሎ ሊያደናግር ሞክሮ ቢያወናብድም ይህን ሁሉ ደም ካፈሰሰ በኋላ ግን ተረኛ አምባገነን ለመሆን የሚዳዳው አውሬ ለመሆኑ ዛሬም አስረዱን የሚሉ ሊኖሩ አይፈቀድላቸውም። ለድድብናም ልክ አለው አለች ጦጣ እንደሚባለው ነው። ስለዚህም ልካቸውን ለማወቅ ለኢትዮጵያ ሞቱ ወይስ ኢትዮጵያን ጎዱ ብሎ መጠየቅና ማወቅ ግድ ይሆናል። መልሱ ማን ማን እንደሆነ ይለያል። አገርን የጎዳውን ረስተን ሳንረሳ አገር ወዳድ ብሎ ከማቀፍ ስህተትም የሚያርቅ ይሆናል። የኢትዮጵያ ጠላቶች ሁሉ በኢህአፓ ላይ የሚረባረቡት ሀገሩን ባለው አቅም አላስነካ ስላላቸው ብቻ ነው። የኢትዮጵያ ጠላቶች ወዳጅ ብለው የሚያቅፏቸው ደግሞ ኢትዮጵያን የጎዱና ይበልጥም ሊጎዱም ቃል የገቡ በመሆናቸው ነው። ለሀገር መሞት ሕይወት፣ ዳግም ትንሣኤ፣ ልደት። በጸረ ዘረኛው ትግል እንተባበር፣ ጸንተንም እንግፋበት።
ስሙኝ ጭንቅላዋራችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያታለለች ከፍላ የሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም
የሰኞ ታህሳስ 19 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሙሴ ወይስ ሙሶሊኒ? ግብዙንና ጥራዝ ነጠቁን ኮሎኔል ሊያሻሽጡ ሲነሱ ብዙ ሚሊዮን ዶላር እንዳጠፉ በወቅቱ ተጋልጧል። ልቦለድ ታሪክ ተፈጥሮለትና በዓለም አቀፍ ደረጃ እንዲሰራጭለት ከተደረገ በኋላ በዓለም አቀፍ ደረጃም ብልህ ዴሞክራሲያዊ መሪ ተብሎ እንዲሸለም ካደረጉ በኋላ ይህን ልቦለድ አምነው የአገር በቀል ሆዳሞችና ተላሎች ደግሞ አረመኔውን ኮሎኔል ለሕዝብ ጭቆና ተሰልፎ 27 ዓመት ወይኖ የቆየውን ዘረኛ ሙሴ ብለው ማወደስን ተያዙት። አትሳሳቱ፣ ሰውየው የደለበ ወያኔ ነው ስንላቸውም ሙሴም ከፈርዖን ቤት የወጣ ነው ሲሉ ሊራቀቁብን ሞከሩ። ኮሎኔሉ ሙሴ ሳይሆን ምስሉ ከሙሶሎኒ ጋር መሆኑን ለስልጣን ከበቃ ጀምሮ ስናስረዳ ስንናገር ከርመናል። በሂደትም ኮሎኔሉ ዘረኛ አምባገነን መሆኑን አረጋግጦ ተገኝቷል። ሙሶሊኒ ዘረኛም በግልጽም ፋሽስት ነበር። በኢትዮጵያ ላይ ወረራ አካሂዶ ወደ ሚሊዮን የተጠጋን ዜጋ ጨፍጭፏል። ሕዝብን ሊከፋፍል የተቻለውን ጥሮ በተለይም በአማራው ላይ ሌላውን ሊያነሳሳ ያላደረገው ጥረት አልነበረም። ሙሶሊኒ ኢልዱቼ አምባገነን ነበር። ኮሎኔሉ ዛሬ የለየለት አምባገነን መሆኑን ሕዝብ አውቋል። ፋሽስታዊ ጠባዩን መልኩን ካሳየ ሁለት የመከራ ዓመታት አልፈዋል። የፋሽስቶች መታወቂያ መለያ የሆነውን ዘረኝነትና ፍጅትም ተክኖበታል። ቀውስ ይቀፈቅፋል፣ ችግር መፍታት ግን አይቻለውም። ወፈፍ ያደርገዋል። እንደ ሙሶሎኒ ይዋሻል፣ ይዘባነናል በገዛ ሕዝቡ ላይ። የሙሶሊኒ መጨረሻ በአደባባይ በመንጋ በቁልቁል መሰቀል ጊዜውን ጠብቆ የኮሎኔሉም እንደሚሆን ምንም ጥርጥር የለውም። እስከዚያው ግን ለፍጹም ስልጣን ጥሙና ጉጉቱ ከፍተኛ በመሆኑ ለዚሁ ዓላማው የሚበጀውን የብልጽግና ፍልስፍና መገልገያው አድርጎ በጎጥ ደረጃ ፈልፍሎ የዘመኑ ኢህአዴጎች በፍጹም ስልጣን ባለቤትነት ሊከርምብን ተነስቷል። የብልጽግና ወንጌል የሚለው ሃይማኖታዊ አቋም ሰበካ መደመር ከሚለው ውጥንቅጥ ጋር ተያይዞ ሲታይ ለኮሎኔሉ ስልጣን አመቺ ፖለቲካ ነው። የሃይማኖታዊ ምንጩ ጴንጠቆስጤነት ሲሆን የኮሎኔሉና የዘመኑ ብዙ ባለስልጣኖች እምነት ዋናው መልእክቱ ደግሞ ላለቃችሁ ሙሉ በሙሉ ተገዢ ሁኑ፣ ማመጽ ኃጢአት ነው የሚለው ነው። በእምነቱ መሰረት መሪው ስዩመ እግዚአብሔር በመሆኑ በሱ ላይ ማመጽ ወይም እሱን መቃወም አይቻልም። መሪው ወይም ዋናው ሹም ነው ከኢየሱስም ጋር አገናኝ ድልድይና እሱን አለመቀበል ከቶም አይታሰብም። የኮሎኔሉ አምባገነን የመሆን ፍላጎት በዚህ የሚገለጽ ነው። ሚኒስትሮች ተብዬዎችን በተለይ የአማራ ብልጽግና ተወካዮችን በአደባባይ ማብጠልጠል ጀምሯል። ከኔና ከማዕከሉ ውጭ ማንም መግለጫ እንዳይሰጥ ሲልም ከልክሏቸዋል። የማይቻል ተቆጥታ መሆኑ እየታየ ነው። አማራውን እያስጨረሰ የለም የተገደለው ኦሮሞና ሽናሻ ነው ሊል የቀናው ይህ ጥራዝ ነጠቅ መሪ መንቀሳቀሻ ቤንዚኑ ጸረ አማራነት ለመሆኑ ዛሬ ምስክር ጠያቂ ሊኖር አይችልም። አሌ የሚሉ ካሉ ከህሊናቸው የተጣሉና የተወናበዱ አሳዛኞች ብቻ ናቸው። ባጭሩ በብልጽግና ፓርቲ ውስጥ በዚሁ አቋም አማካኝነት ኮሎኔሉ የለየለት አምባገነን ሆኖባቸዋል። የዘንድሮ መንግስቱ ኃይለማርያም ወይም መለስ ዜናዊ። ይህ ሊካድ የሚችል አይደለም። የዚህኛው ክፋቱ ኮሎኔሉ ጭፍን ውሸታም ብቻ ሳይሆን ጥራዝ ነጠቅና ጉረኛ መሆኑ ነው። የአማራው ሕዝብ በግንባር ዘምቶ ያገኘውን ጸረ ወያኔ ድል የኔ ብሎ ሊቀማ እየጣረም ነው። ሕዝብ በግንባር ሲዋደቅ ሲደማ እሱ ባሳበደው ዘረኝነት በመቀጠል አማራን ያፈናቅላል፣ ያስገድላል፣ ኢትዮጵያን ለማድቀቅ ይራወጣል። አሁንም ትኩረቱ ሆነ ቅኝቱ ዘረኝነት ነው። ብልጽግና ተባለ ሌላ ቢከፍቱት ተልባ ያው ኦህዴድ ዘረኛ ነው።
በዚህ ላይ ሐቅን መቀበል አቅቶን የለም ኮሎኔሉ ኢትዮጵያዊ ሆኗል፣ ለውጥ ሊያመጣ ነው፣ ምርጫ የሚለውም ፍትሃዊ ይሆናል፣ የኢትዮጵያን ሉዓላዊነት ያስጠብቃል ብለን ባጉል ተስፋ መነሁለል የምንቀጥል ከሆነ ኢትዮጵያችን እውነትም ሊታዘንላት ይገባል። ኮሎኔሉ ያዘጋጀው የብዙ መቶ ሺህ ቅልብ ጦር አገርን ሊታደግና ሕዝብን ሊጠብቅ ነው ብለን ካሰብን እውነትም ዓይናችንን ከፍተን ተኝተናል። ኮሎኔሉን በወታደር ኃይል ሳይቀር የረዳው ሻዕቢያ ድንበር አልፎ አልገባም፣ ዝርፊያና ስደተኛ ፈሳ ላይ አልተሰማራም የሚለውን የኮሎኔሉን ውሸት ከዋጥን ደግሞ አገር አልባ ብንሆን የሚያስገርም አይሆንም። ሻዕቢያ በዛላምበሳም በኦም ሀጀር ሁመራም በራማም በኩል ገብቷል። ከወያኔ በመጣላቱ ያጣውን የበላይነት እና የበዝባዥነት ቦታ ዳግም አግኝቷል። ኮሎኔሉ በቀጥታ በራሱ ባይሆንም በሚዲያ ወይም መገናኛ ብዙሃን ያሉትን ቅጥረኞቹን አሰራጭቶ በሰፊው እየዋሸ ነው። የወያኔን መሪዎች ገደልኩ ያዝኩ ብሎ እያስነገረ መረጃ አምጣ ሲባል እኔ መቻልኩንም ጀምሯል። የጨነቀው የወያኔ መሪዎች ዕጣ ፈንታ ሳይሆን የሚፈራው የአሸናፊነት ትምክህት ያለው መሆኑን በቅርቡ በዝግ ስብሰባው ለብልጽግናዎቹ አስረድቷል። ኮሎኔሉ አንድም የተያዘ የወያኔ መሪ አሳይቶ የቀሪዎቹን ሞራል ለማድቀቅ ምንም ፍላጎት የለውም። የያዘው መኖሩ ራሱ ቅጥፈት ነው ብንል አንሳሳትም። ወያኔም ለስልጣን ሲበቃና ሕዝብ ጦርነት ሰልችቶታል ሲል አጫፋሪዎቹ ትጥቅ ትግል የፋራ ነው፣ ስልጡን ፖለቲካ አይደለም ያሉን ትዝ ይለናል። ለውጥ አምጥተናልና ትግል በቃ ሲሉ ለስልጣን ራሳቸውን ያበቃው የትግል ስልትም እንደሞተ እንዳበቃለት ያውም የትጥቅ ትግል ሰፍቶ ተስፋፍቶ ባለባት ዓለማችን የሚነግሩን በቀቢጸ ተስፋ እጅ እንድንሰጥ መሆኑን ማንም መሳት የለበትም። በተስፋ የሚኖር በምኞት ይሞታል ይላል አርመን የሚል አነጋገር ነበር ድሮ። ቢጣራ ባይጣራም አጼው በልፍኛቸው ሚኒስትሮቻቸውን ከፊታቸው ያስገርፉ ነበር ይባላል። ጃንሆይ መከሩኝ ይባልም ነበር። መንግስቱ ጭፍን ፈላጭ ቆራጭ ሆኖ የቆጡን የባጡን ሲናገርና ሲያዝ በፊቱ ማረም የሚደፍር ጠፍቶ አንድ የሚቀርበው የደርግ አባል ተለምኖ ነበር። ሊቀመንበር ያልከው አይሆንም የሚለውና የሚያግባባው የሚያርመው ይባል ነበር። መለስም እንደዚሁ ደፍረው አሌ ያሉትን በአደባባይ ያዋርድ እንደነበር ያዋረዳቸው እነ ሌንጮና አሰፋ ጫቦ ሳይቀር መስክረዋል። ኮሎኔሉም ሂስ ቢጤ ወይም የማይወደው ንግግር ከሰማ ፊቱን አጥቁሮ ጀዝባ ባይ መሆኑን ካወቅ ቆየ። በቅርቡ የብልጽግና መሪዎችን በስብሰባ ስድብ ቀረሽ ንግግር አሰምቷቸዋል። ለመቃወም ፍርሃት መስፈኑም ተረጋግጧል። ለማ መገርሳ ሞክሮ በአሜሪካ ድጎማም እረፍም ተሰጥቶት ዝም ማለት መገደዱም ትምህርት ሆኖላቸዋል። መካሪ የተባሉና ሊሆኑም የሞከሩት እነ ካሳ ከበደም ሳይቀሩ ኮሎኔሉ ቅንጣትም ምክር የሚሰማ ሰው አይደለም፣ ባዶ ቀፎ ቢሆንም ግብዝ ነው ሲሉ ተደምጠዋል። ኮሎኔሉ የጠገበ አምባገነን ሆኖ ኢትዮጵያን ለጥፋት እየዳረገ ለመሆኑ ምንም ክርክር አያሻውም። የምን ሙሴ ግልገል ሙሶሎኒ እንጂ የኢልዱቼን መጨረሻ ልንሰጠው ቆርጠን እንታገል። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ባይለሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ። ባይለሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ ስልና ጥሬ ድንባይ አፈጣጠር ለተመራምረው ፍሬው ሎሚ መስሎ ቅጠል እሾህ አለው ሰውን በጸባዩ ከተመሳቀለ የቆንጆ ባለጌ የፉንጋጭ አለ ባለሚ መስሎ ዘመን ያታልላል መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰው አለበት ብስልና ጥሬ ብስልና ጥሬ ሰው ሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ ሰው ሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ።
እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር ውሸት እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር።
ክፍል 4። የወያኔን ፓርላማ ምነዋ ንብ ሞላው ቀፎ በመሆኑ ነዋ እየተባለ ያለው የወያኔን የዴሞክራሲና የፓርላማ ስርዓት ዋሾነት፣ ቧልትነትና ቀፎነት በሚገባ ይገልጸዋል። ለነገሩ ያለፉት ሁለት አገዛዞችም ፓርላማዎች ወይም ሸንጎዎች የይስሙላና የመጫወቻ ወይም የመጦሪያ ተቋሞች እንጂ የዴሞክራሲያዊ ስርዓት አገዛዝ ነጸብራቆች አልነበሩም። በሐሰት ላይ ተመስርተውና ሐሰትን መሰረት አድርገው የሚገዙ ኃይሎች ነበሩና ናቸውናም ህብረተሰቡን በሐሰት ፕሮፓጋንዳ ናላውን እያዞሩ ባዶ ተስፋን እየመገቡ በቁስሉ ላይ ጨው እየነሰነሱ ቢቆዩም ጸረ ሕዝብነታቸውንና ውሸታምነታቸውን ምን ቢፍጨረጨሩ ሊሸፍኑ አቅቷቸው ተጋልጠዋል። በኢህአፓ ላይ መጠነ ሰፊ ሐሰትና ውሸት ያሰራጨው ያለፈው አረመኔ ስርዓት ሲሆን ዛሬም የዚሁ ስርዓት አገዛዝ ጋሻ ጃግሬዎች በወንጀላቸው ማፈርን ትተው እንዲያውም ኢህአፓን ሊከሱ፣ አዲስ ታሪክ ሊተርኩ፣ ጀግና ተባብለው ሊሸላልሙ ተነስተዋልና ያ ጊዜ ያለፈበት ውሸት ሁሉ ተሐድሶ ተሰጥቶት በመናፈስ ላይ ነው። ነበረ ትዝ አለን ምስክርነት እነሆ አቀረብን እያሉ ትናንት እርምጃ ይወሰድበት እያሉ ስንቱን የፖለቲካ እስረኛ ሰነድ ላይ እንዳልፈረሙ ሁሉ ዛሬም አይናቸውን በጨው አጥበው ሐሰትን በኢህአፓ ላይ ያሰራጫሉ። የማያውቁትን ታሪክ አወቅን ብለው ሐቅን አንቀው ገድለው በሬ የወለደ ውሸታቸውን በመጽሐፍ መልክ አሳትመው እንዲያሰራጩም ወያኔ ሙሉ ትብብርን ያደርግላቸዋል። ለእነዚህ የሐሰት ጠራቂዎች በዝርዝር መልስ መስጠት ባንገደድም አልፎ አልፎ ግን በመደጋገሙ እውነት መስሎ እንዳይወሰድ ውሸትን ውሸት ብሎ ማጋለጥ የግድ ይሆናል። ኢህአፓ በሀገር ወዳድና ተራማጅ የኢትዮጵያ ልጆች የተመሰረተ ሆኖ ሳለ የሐሰት ዘማቾቹ ኢህአፓ አንዴም በሻዕቢያ አሊያም በምዕራባውያን የስለላ ድርጅቶች ተመሰረተ ብለው ይዋሻሉ። ሌሎች ደግሞ አዲስ ታሪክ በመጻፍና ራሳቸውን መስራችና አልፎም ያልነበሩትን የአመራር አባልነት ለራሳቸው ሰጥተው የሐሰት ትረካቸውን ሳያፍሩ ያስደምጣሉ። አባል ነበርን ልፈፋም ቀጥለው ለሚያቀርቡት ውሸት ማጠየቂያ ሆኖ ይገኛል። ነበረ ነበርን ለማለትና የራስን ውሸት እንደ ሐቅ ለማቅረብ ነው። በኢህአፓ መስራች ጉባኤ ተገኝተው አመራር ተመድበው ከነበሩት ዛሬ በሕይወት ያሉት ሁለት ብቻ ሲሆኑ በድርጅቱ የቀጠለው ደግሞ አንድ ብቻ መሆኑ ሐቅ ነው። ስለዚህም የነ መስራች ነበርን ጫጫታ የሐሰት ታሪክ መሆኑ ይጋለጣል። ኢህአፓ ተመስርቶ የሰራዊቱን እርሾ ሻዕቢያ ዘንድ ሳይሆን በፍልስጤሞች ዘንድ አሰልጥኖ ወደ ሀገር ሊያስገባ ሲነሳ በሶማሊያ በኩል ወደ ባሌ፣ በሱዳን በኩል ደግሞ ወደ ጎንደር፣ ጎጃም መዝለቅ ባለመቻሉና ትግሉንም መጀመር ስለነበረበት ወደ ትግራይ ለመዝለቅ በመወሰኑ ከሻዕቢያ ጋር ግንኙነትን አደረገ። ሻዕቢያም አንዱ ክፍል ሊተባበር ቢነሳም ሌላው ክፍል ደግሞ ኢህአፓ የኤርትራን ቅኝ ግዛትነት ካልተቀበለ በሚል ንትርክ ጀምሮ ወደ ትግራይ መዝለቅ የነበረባቸው በዚያው በኤርትራ በረሃ ለዓመት ያህል መቆየታቸው የግድ ሆነ። ሻዕቢያም በዚህ ወቅት ወያኔን በማደራጀትና ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ በማስፈረምም የወያኔ ቡድን የኢህአፓም ኃይል ቀድሞ ወደ ትግራይ እንዲዘልቅ አደረገው። የኤርትራ ግንባሮች ኢህአፓን በወዳጅነት ሳይሆን በጠላትነትና ትምክህተኝነት ፈርጀው ሊያጠቁት ለመባጀታቸው ደግሞ ምስክር የሚጠይቀን ሊኖርም አይችልም። ኢህአፓ መቼም ቢሆን ግን ታሪኩን ክዶ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ አልፈረመም። ችግሩ በሰላማዊና ዴሞክራሲያዊ መንገድ አልፎም በተጨባጭ በፌዴሬሽን ትስስር ይፈታ አለ እንጂ። ወያኔና የደርግ ታሪክ ሸምጣጮች በሞላ ያገዛዛቸውን መሰረታዊና ጸረ ሕዝብ ጥፋቶች ሁሉ በኢህአፓ ላይ ለመላከክ መጣራቸው ያለና የቀጠለ ነው። አንዱ የደርግ ሻምበል ለምሳሌ ጀብሃ ለኢህአፓ መሳሪያ ሲሰጥ ኢህአፓ ሶማሊያን ደግፎ በደርግ ጦር ላይ ሲተኩስ እንደነበር ወዘተ ጽፏል። መንግስቱ ያዞምባውን እየረጨ ኢህአፓ ዚያድ ባሬን ደገፈ ብሎ ጦሩን ያታለለበትና በግርግሩም ኢህአፓ ላይ ዘመቻውን ያጧጧፈበትን ውሸት ሲያድስ ነው። የኢህአፓ አባላት በተለይም በጦሩ ውስጥ የነበሩት ሕይወታቸውን ለሀገራቸው ሰጡ እንጂ ጠላትን ወዳጅ ብለው በወንድሞቻቸው ላይ አልተኮሱም። ኤርትራንም ያስገነጠሉት ችግሩን መፍታት ያቃታቸውና በፍጅትና ግድያ ለግንባሮቹ ደጋፊዎችን የሰጡት አገዛዞችና ግንባሮቹን የረዱት የባዕድ ኃይሎች እንጂ ኢህአፓ አይደለም። ዛሬ ጀግና በሉን ባዮች የደርጉ መኮንኖችም አብዛኞቹ አረመኔው መንግስት መሪዎቻቸውን ሲገድል በዝምታ የተቀበሉና ጦሩንም መምራት አቅቷቸው ሽንፈትን የተከናነቡት ናቸው ተጠያቂ። ከሻዕቢያ ዶላርን ተቀብለው ምስጢር እያሾለኩ ጦሩን ለሽንፈት የዳረጉ ኢህአፓዎች ሳይሆኑ ከሃዲ ጀነራሎች ነበሩ። መፈንቅለ መንግስት የሞከሩትን በግፍ የጨፈጨፉ ያገዛዙ ኮማንዶዎችና ወታደሮች እንጂ ኢህአፓ አልነበረም። ደርጎም የአገር ልጆችን በሽብር ጨፍጭፎና አገር ወዳድ መኮንኖችን ረሽኖ አገራዊ ኃይልን በማዳከሙ ለግንባሮቹ ድልና በአጠቃላይም ለጠባቦች መጠናከር ድልዳል አመቻችቷል። ሐቁ ይህ ሆኖ ሳለ ውሸትን መለፈፉ ምን ይጠቅማል? ሀገር ያስረከበውን አገዛዝስ ጀግና ብሎ ለማወደስና ለመሸላለም መሯሯጥ ምን ይባላል? ኢህአፓ ህብረ ብሔራዊ ድርጅት ስለነበርም በአቋሙ ደረጃ በትምክህት ሆነ በጥበት ሊከሰስ የሚችል አልነበረም። ዛሬም ቢሆን ጠባቦችን ሁሉ በመታገል ላይ ነው። ትምክህት አንቋቸው በሕዝብ ላይ በጅምላ የሚያጓሩትንም በመታገል ላይ ነው። ጸረ ወያኔ ነን ቢሉም ለሕዝብ አንድነት ጠንቅ ናቸውና። በመሆኑም ኢህአፓ የአማራዎች ድርጅት ነው ሲባል የከረመውና አሁንም በአንዳንድ ጠባቦች የሚስተጋባው ሐሰት መሆኑ ለማንም ግልጽ ነው። በሌላ በኩል ደግሞ ኢህአፓ የትግሬዎች ወይም ኤርትራውያን ድርጅት ነበር ብለው የሚዋሹትንም መጥቀስ ያስፈልጋል። በብሔረሰብ ደረጃ ጠበው ያሉ ቡድኖች የኢህአፓ ህብረ ብሔራዊነት ቢቆጠቆጣቸው የሚገርም አይደለም። ኤርትራውያን በኢህአፓ አባልነት ተሰልፈው ታግለው መስዋዕትነት መክፈላቸው የኤርትራንም ግንባሮች ያስቆጣ፣ የኦጋዴን ተወላጆችም ኢህአፓ ውስጥ አባል መሆናቸው ሶማሊያን ያበሳጨ፣ በርካታ ኦሮሞዎች ኢህአፓም ሆነው መታገላቸው ኦነግን ያበገነ መሆኑም የታወቀ ነው። በኢህአፓ ውስጥ ከሁሉም ብሔረሰቦች የተውጣጡ ታጋዮች ተሰልፈው ታሪክ ሰርተዋል፣ እየታገሉም ናቸው። ሀገሬ ኢትዮጵያ ብሔረሰቤ ኢህአፓ ብለው የታገሉ ናቸው ማለትም እንችላለን። ማን ከየት እንደመጣ ለኢህአፓዎች ዋና ጥያቄ ሆኖ አያውቅም። ኢትዮጵያዊነትና ዴሞክራሲያዊነት፣ ህዝባዊነት ነበር ዋናው ጉዳይ። አሁንም ቢሆን ይሄ ነው ዋናው ተፈላጊ እንጂ ውልደትና ብሔረሰብ ምንጭ አይደለም። ኢህአፓ የኢትዮጵያ እንጂ የአንድ ብሔረሰብ ድርጅት አይደለም። እስቲ ሌሎች ይህን ይበሉና ሐቅ መሆኑ ይፈተሽ። የብሔረሰብ እኩልነት ይረጋገጥ ስላለም አንድነትን ተጻረረ ሊሉ የሚፈልጉት ደግሞ ስለ አንድነትና መብት ከቶም የተረዱ አይደሉም። ስለዚህም የኢህአፓን አገር ወዳድነትና ኢትዮጵያዊነት ማንም ማንም ሊጠይቅ የሚችል ኃይል የለም። የኢህአፓን ያህል ለአገሩ አልተዋደቀምና። ወያኔ ኢትዮጵያ ትገነጣጠል ብሎ ለግንጠላ የታገለና አሁንም ኢትዮጵያን እያደማና እያዳከመ ያለ ከሃዲ ኃይል ነው። የታወቀው ጸረ ኢትዮጵያ ስብሐት ነጋ በሶማሊያ ወረራ ጊዜ ደርግ ላይ ተኩስ አቁመን ከጦሩ ጋር ልንሰለፍ ነበር ያለው ጭልጥ ያለ ውሸት መሆኑ ግልጽ ነው። ከግማሽ በላይ የኢትዮጵያ ምድር የሶማሊያ ነው ብሎ ፈርሞ በሞቃዲሾ ቢሮ ከፍቶ በሶማሊያ ይረዳ የነበረው ወያኔ የዚያድ ባሬ ጭፍን ደጋፊ መሆኑ የሚታወቅ ሐቅ ነው። ዛሬ በየድርጅቱ የተኮለኮሉት ብዙዎቹ ደግሞ ኢትዮጵያን ካንበረከከው አረመኔ ኮሎኔል ጋርና ጎን ተሰልፈው ሕዝብን ሲያጠቁና ሀገርን ሲጎዱ የነበሩ ናቸውና ስለ ሀገር ወዳድነት ሊያወሱ አይችሉም። ቆመንለታል ላሉትም ብሔረሰብ የተዋደቁም አልነበሩም። አጋጣሚው ባመቻቸው ሁሉ ስልጣን ከያዘው ጋር እየተቃቀፉ ሕዝባችን ያሉትን የረሱ ነበሩ። ኢህአፓ ከደርግም ሆነ ከወያኔም ጋር ተቃቅፎ ሕዝብን አልካደም፣ ማለትም ሀገርን ለጥቅም አሳልፎ አልሰጠም። ኢህአፓ ባረመኔው የደርግ ሽብር ሲጠቃ የቀበሌና ከፍተኛ ታጣቂዎች ወይም የሽብሩ አራማጆች የነበሩ ዛሬ በየድርጅቱ ተሰግስገው ያን አሰቃቂና አሳፋሪ ታሪካቸውን በመደበቅ ውሸት የሚነዙት እነማን እንደሆኑ ሕዝብ ያውቃል። የደርግ ሹመኞች የነበሩ ኢህአፓዎች የሉም። ሕዝብን ክደው ከነበሩትና ድርጅቱ ሊጠየቅባቸው ከማይችለው የአንጃ መንጋ ሌላ ወያኔ ሲመጣም ኢህአፓ ለግድያና ለእስር ተዳረገ እንጂ እነ ገብረ እግዚአብሔር ጋይም በአዲስ አበባ ተታኩሰው ተሰው እንጂ በወያኔ አልተሾሙም ወይም ከሀገር የመውጫ ቪዛ ተሰጥቶት አባላቱን አስይዞ በአሳፋሪ መንገድ መሪዎቹን ከሀገር አላወጣም። ኢህአፓ ድርጅቱንና ሕዝብን ለወያኔ አሳልፈው ሊሰጡ የቃጡትንም አንጃ ብሎ አስወገደ እንጂ በርቱ አላላቸውም። ዛሬም ቢሆን መለስ ዜናዊ፣ ኑ እንወያይ፣ ሕገ ወያኔን ተቀበሉልኝ ሲል ጆሮ ሰጥተው ሕዝብን የሚክዱትን ያወግዛል እንጂ ሂዱለት ጎበዞች አይልም። ኢህአፓ ማነው ኢትዮጵያዊ ታዲያ? ለአገሩ የታገለና የተሰዋውና መከራን እየተቀበለ ያለው ወይስ አገሬ አገሬ ብሎ በዘፈንና በማቅራራት ተወስኖ ሀገር ስትጠራ ጆሮውን ዘግቶ የግል ኑሮውን የሚያመቻቸው? ኢትዮጵያዊነቱን የካደው፣ ሰብዕናውን ለባዕድ ቱጃር የሸጠውና ራሱን ያዋረደው? ሐቁ ሲታይ ግን ኢትዮጵያ ማን ነው የሞተልኝ ብትል የቀድሞውና የዛሬው የባንዳ መንጋ ሳይሆን ስማቸው የሚጠራው የቀድሞ አርበኞችና በቅድሚያ ደግሞ የኢህአፓ ነው። ኢህአፓ ሌሎች ድርጅቶችን ያጠቃል ተብሎም በሐሰት በድግግሞሽ ይቀርባል። ቂመኛ ነውም ይባላል። በመሰረቱ የወጋ ቢረሳ የተወጋ አይረሳ ነውና ስንትና ስንት ሺህ ጓዶቻችንና ሕዝብን የፈጁትን ልንፋረድ ብንነሳ ልንወቀስ አይገባም። በጠላት ላይ ቂም መያዝና ጥላቻን መያዝ ተገቢና አስፈላጊም ነው። ጠላትን ወዳጅ ማለት ለውድቀትና ባርነት ዳራጊ ነውና። ኢህአፓ ግን ለሀገር ትግል አስፈላጊ ሆኖ በተገኘበት ደግሞ ትናንት ካደሙትና ወንጀለኛ ብሎ ከፈረጃቸውም ጋር በጋራና ወቅታዊ ጠላት ላይ ለመረባረብ ሲል ብቻ አብሯቸው ለመሰለፍ ሞክሯል። ያፈሰሱት ደም እያቃዣቸው በእነሱ ብሶ ኢህአፓን ሊያጠቁና ሊወጉ ወይም ሊያዳክሙ ቢነሱም ቅሉ ጓዶቻችንን ባሲምባ የፈጀውና ያስፈጀው የወያኔ ቀድሞ መሪ ከወያኔ ተጣላው በማለቱ የደርግ አመራር አባልና ሞትን ፈራጅ ዳኛ የነበረውም ኮሎኔል በዘመናዊ ባንዳነት ተፈርጆ የነበረውና ስንቱን ወጣት በነጻ እርምጃ ያስፈጀውና የፈጀውን ቡድን የሚመራውም ሳይቀር ለሀገር ጥቅም በሚል በግንባር ደረጃ ኢህአፓ አቅፎ ሊታገል መሞከሩ የማይካድ ሐቅ ነው። በሌላ በኩል ደግሞ ዛሬ በየድርጅቱ የተሰገሰጉ ወንጀለኞች የህዝብ ጎራ ለመቀላቀል ቢያንስ ቢያንስ ንስሐ ይግቡ ብሎ መጠየቅ ሲያንስ ነው የሚልም ጥፋታችሁን እመኑ፣ ህዝብንም ይቅርታ ጠይቁ ብሎ ኢህአፓ ትክክለኛና ተገቢውን አቋም ወስዷል። ኢህአፓ ደምቷል፣ ተጠቅቷል። የህዝብ ስቃይም ይሰማዋልና ህዝብን የበደሉትን በዝምታ ካጨቀያቸው የንጹሃን ደም ጋር ሊያቅፋቸው አይቻለውም፣ አይቻልም። በዋናው ጠላት ላይ በማተኮር በሚል ዝም ቢላቸውም አልተውትምና ዝም ሊላቸው አልቻለም። የትናንት ወያኔዎች ማለትም ወያኔ ለስልጣን ሲበቃ የወያኔ ቁንጮ መሪዎች የነበሩና ህዝብን የበደሉ፣ ጦርነት እንሰራባችኋለን ያሉን፣ በኢህአፓ ላይ ጦርነት የከፈቱ፣ አባላቱን የገደሉና ደብዛቸውን ያጠፉ ዛሬ አይናቸውን በጨው አጥበው ያጠፋነው የለም የምናውቀው የለም በሚልና ሁሉንም ጥፋት በመለስ ዜናዊ ላይ ብቻ ጥለው የህዝብ መሪ በሉን ሲሉ ኢህአፓ ይህን አሰቃቂ ሁኔታ ሊያስተናግድ ወይ በዝምታ ሊያልፈው አይችልም። ዛሬ የሆነ ድርጅት መሪ ነን ስላሉ ብቻ ከበሬታ ሊሰጣቸው የሚችልና የሚገባ አይደለምና። ቀይ ሽብር መካሄዱን የሚክድ የኢሰፓ መሪ የነበር ዶክተር ደግሞ የሆነ ድርጅት አባል ነውና ዛሬ ያን ቆሻሻ ታሪክ ሆነ ዛሬም ሽብሩን በመካድ የሚለፍፈውን በዝምታ አሳልፉት ሊባል የሚገባ አይደለም። Blank check ወይም ሙሉ ስልጣንን ሰጥቶናልና ይፍጁት ህዝብን ሲል መንግስቱን ይገፋፋ የነበር ይህ ዶክተር የጓዳችንን ዓይን በሳንጃ ሊያጠፋ የሞከረና በባንዳነት ተሰልፎ አረመኔውን ደርግ ሲያገለግል የነበረ የዛሬ ፕሮፌሰር መሳሪያ ይዛችኋልና ተጠቀሙበት ብሎ ያሳሰበና ለሲቪል ስልጣን እንዳይለቅ ደርጉን ይመክር የነበር እና መለስን ልጄ ያለ ፕሮፌሰር ዛሬ የሆነ ድርጅት አባል ሆኗልና ትግልን ሲያደፈርሱና ወደዱም ጠሉም በተጨባጭ ወያኔን ሲያግዙ በዝምታ እለፏቸውን ኢህአፓ የሚሰማ አይደለም በሚባለው መንገድ ከቀጠለ እኮ ነገ አረመኔውን መንግስቱን ጀግና ብለው ሊሸልሙ የሚያቆበቁቡት ይሳካላቸዋል ማለት ነው። ህዝብ ጀግናውንና ወንጀለኞቹን መለየት መቻል አለበት። በግርግር ወንጀለኛን አገዛዝና ቁንጮቹን ጀግና ብሎ ለመሰየም የሚደረገው ርብርቦሽ በመሰረቱ ጸረ ህዝብ እንቅስቃሴ ነው። ንስሐ ይቅደም፣ ሐቁ ይነገር። የትግልና የህዝብ ጎራ ወንጀለኞች የሚርመሰመሱበት ከሆነ ህዝብ በዋና ጠላቱ ላይ ድልን አያገኝም። ቢያገኝም ከሚወድቀው አገዛዝ የባሰ ሆኖ አገርና ህዝብ ያስለቅሳል። ስለዚህም ኢህአፓ የህዝብ ትግል እንዳይጎዳና የጠራ እንዲሆን ፈለገ እንጂ ድርጅቶችን ለማጥቃት በሚል ተንቀሳቀሰ ማለት ሐሰት ነው። የዚህ ጉዳይ ሌላ ገጽታ ደግሞ ከዚህ በፊት ጣዖት አንጠርብም አናስጠርብምም ያልነውን ይመለከታል። ኢህአፓ ስለ ድርጅትና የድርጅት መሪዎች ያለው ግንዛቤና አቋም ከሌሎች መለየቱ ሐቅ ነው። ድርጅት ህዝብን ለማገልገል ለማታገል መሳሪያ ሆኖ መገኘት ያለበት እንጂ በህዝብ ላይ የሚጫን አውቅልሃለሁ ባይ ጉድ ሊሆን አይገባውም ብሎ ያምናል። የድርጅት መሪዎችም በጽናታቸው፣ ንቃታቸው፣ ቆራጥነታቸውና ችሎታቸው የተነሳ በቦታው ይመደባሉ እንጂ በድርጅትም በህዝብም ላይ የሚኮፈሱ ሁሉን አዋቂ ሁሉን አዛዦች ግብዞች ሊሆኑ አይገባም ብሎ ኢህአፓ ያምናል። ሐውልት ይሰራልን ሁሉ ይንበርከክልን ጣዖቶች ሊሆኑም አይገባም ባይ ነው። ስለዚህም የድርጅት መሪዎች ሲያጠፉ በአባሎቻቸውም ሆነ በህዝብ ሊተቹ የሚገባቸው ናቸው እንጂ ስልጣናቸው የማይደፈር ወይም ከተተቹ ክብር ነክ ወንጀል የሚሆን ከሆነ ድርጅቱ ችግር ውስጥ መግባቱ የማይቀር ነውናም ኢህአፓ ፈላጭ ቆራጭ የሚሆን አንድ ሊቀመንበር በውስጡ አልሰየመም። ለመሆን የቃጡትንም ባጭር አስቀርቶ ያው አንጃነታቸው ወይም በታኝነታቸው ማጥ ውስጥ ገብተዋል። የድርጅት መሪዎችን በስራቸውና በጽናታቸው ማክበር ሲገባ በሌላ በኩል ተክለሰውነት ገንብቶ ጣዖት አድርጎ ማምለክ ደግሞ ድርጅትንም ትግልንም ይጎዳል። ሃይማኖት ላላቸው ደግሞ አምልኮተ ባዕድ ይሆንባቸዋል። ከዚህ በፊት አንድ መሪን የጋንዲ፣ ማርቲን ሉተር ኪንግና የኢየሱስ ጥምረትና ነጸብራቅ ናቸው መባል ተደርሶ እንደነበር እናስታውሳለን። ነገርን በልክና በሚዛን መያዝ ብልህነት መሆኑ መረሳት የለበትም። በሶቪየት ህብረት ስታሊን፣ በቻይና ማኦ ዜዶንግ፣ በኮሪያ ሟቹም ሆነ የአሁኑ ኪሞች በአጸያፊ ተክለሰውነትና ጣዖትነት ዴሞክራሲን በፓርቲያቸው ውስጥም በአገር ደረጃ አጥፍተው የተቃወማቸውን ሁሉ ለማፈን እንደቻሉ ታሪክ መዝግቧል። ኢህአፓ ግን የጋራ አመራር ያለውና ማንም ግለሰብ እንደ ልቡ የማይፈነጭበት መሆኑንም ባለፉት 38 ዓመታት በሚገባ አስመስክሯል። ሌሎች ድርጅቶች ግን በራሳቸው ላይ ቁንጮ ባለስልጣን መሪ ሰይመው ወያኔም ሆነ ሻዕቢያን ማየቱም ይበቃል። ዴሞክራሲን በውስጣቸውም ሆነ በአገር ደረጃ አጫጭተዋል፣ አጥፍተዋል። ሀገር ወዳድ ድርጅቶችም የተባሉት እንዲሁ በመሪነት የሰየሟቸውን ግለሰቦች ወደ ጣዖትነት ደረጃ ለማድረስ እየፈለጉ በአቋም ደረጃ ትችት ሲደረግ መሪዎቻችን ተደፈሩ ብለው ቡራ ከረዩ ያሰማሉ። ኢህአፓ ግን ማንንም ድርጅት አልሰደበም። መተቸት ያለባቸውን ግን ተችቷል። ትችትና ስድብ ግን ለየቅል ናቸው። ኢህአፓ በራሱ ስምም ሆነ አባላቱ በጻፏቸው ጽሑፎች ማንንም ድርጅት ወይም መሪ አልሰደቡም። ስድብ ማለት በአሁኑ ጊዜ በኢህአፓና በመሪዎቹ አባሎቹ ላይ የሚካሄደው የስም ማጥፋት ርካሽ ዘመቻ ነው።
ትችት ግን የተዛባና የተሳሳተ የፖለቲካ አቋሞችን ተንተርሶ የሚደረግ ሂስ ነው። ኢህአፓ በሂስና ግለ ሂስ ያምናል። ይህን ልምድ እንደ አንዳንድ ድርጅቶች ራስን ሰድቦ ለሰዳቢ መስጠት ነው ብሎ አይወስደውም። የተቃዋሚ ድርጅት መሪ ጫማ በአንድ ደጋፊ በአደባባይ ሲሳም፣ የድርጅት መሪዎች አባላትን ሳያማክሩ ከገዢው ኃይል ጋር ሲፈራረሙ፣ ንብረት ሲባከን ሲታይ፣ ምስጢር በአደባባይ ሲሰጣ፣ አሰራር ሲጓደልና ትግልን ሲጎዳ፣ ምርጫው ላይ ማዕቀብ መደረግ ሲገባው በምርጫ ተሳትፎ ሲደረግ ወዘተ ኢህአፓ የመተቸት መብት ብቻ ሳይሆን ግዴታም አለበት። አባላትና ሕዝብ ተስፋ ቆርጠው ከትግሉ እንዳይርቁ መታረም የሚገባው ነውና ኢህአፓም አቋሙና በተግባር ስህተት ከፈጸመ መተቸት አለበት። ሐሰቱን ሐሰት የተሳሳተውን ተሳሳተ ይላል እንጂ የሹም ዶሮ ነኝ ማን ነክቶኝ ሊል አይችልም። ከዚህ ግንዛቤ ከተነሳን ድርጅቶቹ ሲተቹ ተሰደቡ የሚልን የሐሰት ክስ መደርደር ያከትማል። የበላይነትና ፍጹም ከበሬታ ሊሰጠው የሚገባው ሕዝብና ሀገር ናቸው። የድርጅት መሪዎች ሰዎች እንደመሆናቸው መጠንና ትግሉም ገና ተጀመረ እንጂ የተገባደደ ባለመሆኑ ስህተት መፈጸማቸው የሚጠበቅ ነውና መተቸት አለባቸው ይገባልም። አድሃሪ፣ አድርባይ፣ ጽንፈኛ፣ ጠባብና ትምክህተኛ ማለት ስድብ ሳይሆን የፖለቲካ አቋምን መግለጽ ነው። በቀድሞ ተማሪዎች ማህበር ብዙ የሐሳብ ፍጭት መካሄዱ ለጥራት ረዳ እንጂ አልጎዳም። በሐሳብ የተለያዩትም ተከባብረው ቀጥለዋል። የዛሬ ዋሾዎች ሊሉ እንደቃጡት ነጋ ጠባ ሲደባደቡ አልነበረም። የጠራ አቋምና ግንዛቤ መያዝ በጣም አስፈላጊ መሆኑን የማይገነዘቡ የጥራዝ ነጠቅ ፖለቲካ አባወራዎች ግን የሐሰት ፍጭት ተራ ንትርክና መሰዳደብ ይመስላቸዋል። ተራማጆች ያኔ ልዩነታቸው የማይታረቅ ደረጃ ሲደርስና በፖለቲካ ድርጅት ደረጃ መደራጀትም ሲከሰት መለያየታቸው የግድ ሆኗል። በዚህም መሰረት ኢህአፓና መኢሶን ለምን በሰላም አልታገሉም የሚለው ትችት ውድቅ መሆኑ የሚታይ ነው። የመንግስት ስልጣንና የወደፊት የሀገሪቷን የፖለቲካ ዕጣ የሚመለከት ልዩነት ነበርና ማሸጋሸግ የሚቻል አልሆነም አልነበረም። ያኔ ኢህአፓና ወያኔ ሊግባቡ ያልቻሉት ዛሬ አንድ የወያኔ ቀድሞ መሪ እንደዋሸው በትግል ስልትና ቦታ ተለያይተው ሳይሆን በመሰረታዊ የህብረተሰቡ ቅራኔ አፈረጃጀት ላይ ተለያይተው፣ ማለትም ወያኔ የብሔረሰብ ቅራኔ ዋና ነውና ሁሉም ይንገጠሉ ባይ ነበርና ወያኔም ኢህአፓን ከትግራይ መሬት ውጣ ስላለውና ጦርነትም ስለከፈተበት ነው። ዛሬም ቢሆን ወያኔን በሚደግፉ ተለጣፊዎችና ወያኔን ማስወገድ በሚሉ ሀገር ወዳድ ድርጅቶች መካከል መቻቻል ሊኖር አይችልም። የነበሩትን ቅራኔዎች በማባባስ ሌሎች ኃይሎች ሊጠቀሙ ቢጥሩም የቅራኔዎቹ መንስኤ ግዴለሽነት ወይም የፖለቲካ ብስለት ማጣት ሳይሆን የተቃረኑ አቋሞችን በመያዛቸው ምክንያት ነበር። ሀገር ወዳድ ኢትዮጵያዊ ድርጅቶችና ለምሳሌ ኦነግ ሊተባበሩ ሳይችሉ የቆዩትም ኦነግ ኢትዮጵያዊ አይደለንም፣ ዓላማችን ተገንጥለን ነፃ ኦሮሚያን መመስረት ነው ስለሚል መሆኑ ይታወቃል። ሊታረቅ የሚችል አቋም አይደለም። ሊታረቅ የሚችለው ኦነግ አቋምን ቀይሮ በኢትዮጵያ አንድነት ክልል ስር የኦሮሞን ሕዝብ መብት እቀበላለሁ ካለ ብቻ ነው። አሊያም አገር ወዳድ ኃይሎች የኦነግን ዓላማ ከተቀበሉ። ይህን በተመለከተ ደግሞ ኢህአፓ የኦነግን የመገንጠል አቋም ለኦሮሞ ሕዝብ የማይጠቅም ነው ሲል ሲተች ቆይቷል። ኦነግም ኢህአፓን ያበሻ ትምክህተኛ ሲለው ዘመን አልፏል። ይህን ትችት በመሰንዘሩ ኢህአፓ ኦነግን አልሰደበም ወይም የኦሮሞን ሕዝብ መብት አልተቃወመም፣ አልተጻረረም። ወደ ዝርዝሩ ከመጣን ደግሞ ከጸረ ኦሮሞ አገዛዞች ጋር አብሮ ተሿሚ ሆኖ የነበረው ኦነግ እንጂ ኢህአፓ አልነበረም። ስለዚህም ወደ ተነሳንበት ነጥብ ስንመለስ ኢህአፓ ትግሉን ቀና መንገድ ለማስያዝና የሕዝብን ጎራ ለማጠናከር ትችቶችን በግዴታ ደረጃ ሰነዘረ እንጂ ማንንም ድርጅት አልሰደበም ወይም ዘንድሮ ሊባል እንደተጀመረው አልነደፈም። መንደፉን ንብ ነኝ ላለውና ለቆሸሸው ዝንብ ኃይል የተወለድ ነውና ሂስና ትችትን መገደብ ደግሞ ጥራትንና ብሎም ጥንካሬን ማጥፋትና የግለሰቦችን አጓጉል የግል ክብር ከሀገርና ሕዝብ ጥቅም በፊት ማድረግ ነው። ኢህአፓ የባዕዳን ፍጡርና መሳሪያ ነው ብለው ሐቁን ገለው ውሸትን ሊያነግሱ የሚጥሩት ሁሉ ለሀገርና ለሕዝብ ብሎ የተነሳውንና በንቃቱም የተጠናከረውን ትውልድም የባዕዳን መሳሪያ ነበረ ብሎ በሐሰት የሚወነጅሉ ሁሉ ራሳቸው የባዕድ መሳሪያና ቅጥረኛ መሆናቸው ሊጋለጥ የሚገባው ነው። የአፄው አገዛዝ አገሪቷን ለአሜሪካ ሰጥቶ የአሜሪካ ወታደሮችን በአገር መሬት ሰፍረው እንደ ልባቸው ሲፈነጩ ነበር። ወደ ኮሪያና ወደ ኮንጎም የተደረገው ዘመቻ በመሰረቱ የምዕራባውያንን ጥቅም ለማስጠበቅ እንደነበርም ማንም አይዘነጋም። በደርግ ዘመንም አገሪቷን ለሶቪየት ህብረትና አጋሮቿ ተሰጥታ እንደነበርም የምናውቀው ነው። ወያኔም ለአረቦችና ለሶማሊያ፣ ለምዕራባውያንና ለሱዳን ያደረ ኃይል ሆኖ ቆይቶ ስልጣንን ከያዘም በኋላ ጭልጥ ብሎ በአሜሪካና እንግሊዝ ጫማ ስር ወድቆ ሀገርን በግንጠላ አዳክሞ ሱዳን በአገሪቷ እንዲፈነጭና መሬት እንዲይዝ ፈቅዶ ህዝብን ለባዕዳን ጭፍንና ዘረኛ ብዝበዛ አጋልጦ ባዕዳንን ለማስደሰት ብቻ ዜጎችን ወደ ሶማሊያ ልኮ አስፈጅቶ በአፍሪካ ቀንድ የዘመናዊ ቅኝ ገዢዎች ተጠሪና አገልጋይ ሆኖ ያለ ነው። ዛሬም ቢሆን ጸረ ወያኔ ነን እያሉ ግን የባዕዳን ኃይሎችን ጥቅም ለማስጠበቅ የተነሱ እንዳሉ ለህዝብ ምስጢር አይደለም። ኢህአፓ ግን በዚህ ክህደት ሆነ ሀገርን አሳልፎ በመስጠት ወይም ለባዕዳን ተጎንብሶ ሀገርን በመጉዳት ከቶም ሊከሰስ የሚችል ኃይል አይደለም። ሐቁ ከተነገረና ከታመነ፣ ውሸት ካልነገሰ፣ የፈጠራው ወሬ ካልሰፈነ ማለት ነው። ታዲያ ምነዋ ውሸቱ ቢያከትምና ሁሉም ሐቅን ቢቀበል። ይቀጥላል።